ችኩሏ ጥንቸል ቹቻ። ከዕለታት አንድ ቀን አያንበሶ ደብዳቤውን ጽፎ ካሸገ በኋላ ቹቻን ጠራት። አቤት አያንበሶ፣ ፈለግከኝ? አለች ቹቻ በችኮላ። ይህንን መልእክት ላያ ነብሮ አድርሽልኝ በማለት ቹቻን ወደ አያ ነብሮ ላካት። ቹቻም መልእክቱን ይዛ በችኮላ ሮጠች። ቹቻም ለራሷ በደብዳቤ ውስጥ ምን አይነት መልእክት ይሆን ያለው? አያ ነብሮን ጠርቶ ሊበላው ይሆን? እያለች የራሷን ግምት ለራሷ ነገረች። የዱር አራዊቱ ቹቻ በዚህ ፍጥነት ስትሮጥ ግራ በመጋባት ተመለከቷት። ቀጥለውም ምን እንደሆነች ጠየቋት። ቹቻም ለጓደኞቿ መልስ ለመመለስ ፖስታውን ካጠገቧ ቁጭ አደረገችና እኔ እንጃ፣ አያንበሶ አያነብሮን ጠርቶ ሊበላው ነው መሰለኝ፣ ወደ እሱ መልእክት እንዳደርስለት ልኮኝ ነው ብላ ከመለሰችላቸው በኋላ ሩጫዋን ቀጠለች። ይህ እንዴት ይሆናል? አለ ድቡ በግርምት። ባለፈው ሰላም አልነበሩም እንዴ? አለች ቀጭኔ። ሁሉም አራዊቶች ሁኔታው አስጨነቃቸው። ቹቻም መልእክት ወደ ተላከችበት አያ ነብሮ ጋር ደረሰች። እዛም እንደደረሰች ለአያ ነብሮ ሰላምታ ካቀረበች በኋላ ከአያ አንበሶ መልእክት ይዛ መምጣቷን ነገረችው። ምንድነው እሱ? ብሎ አያ ነብሮ ቹቻን ጠየቃት። የተላከችውን ለመስጠት ወደ እጆቿ ስትመለከት ደነገጠች። ፖስታው እዛው ጫካው ውስጥ ለጓደኞቿ ልትነግር አስቀምጣው ሳታነሳው ነበር የሮጠችው። እንዳትነግረው ቢበላኝስ ብላ ፈራች። ተንተባተበች። ተናገሪ እንጂ አለ አያ ነብሮ። አያ ነብሮ ሲያጣድፋት አይ አያንበሶ ሊበላክ ይፈልጋል ብላ የራሷን ግምት ለአያ ነብሮ ከነገረችው በኋላ እንዳይበላት በፍርሃት ጥላው ሮጠች። በዚህ ጊዜ አያ ነብሮ በጣም ተቆጣ። እኔም ማንም ሊበላኝ አይችልም በማለት በንዴት ውስጥ እየጋለበ ሮጠ። አያ አንበሶ ቁጭ ብሎ እየጠበቀ ነበር። በርቀት አያ ነብሮ በንዴት እየጋለበ ወደ እሱ ሲጠጋ ተመለከተው። አያ ነብሮ አያ አንበሶ ጋር ሲደርስ ለጠብ ተጋበዘ። እኔን ነው ልትበላ የምትፈልገው? አለ በቁጣ አያ ነብሮ። ምን ማለትህ ነው? አለ አያ አንበሶ ግራ በመጋባት። በዚህ ሁኔታ ውስጥ እያሉ ከስራቸው አያ ነብሮ የሚል ድምፅ ተሰማ። ድምፁን ወደ ሰሙበት ሲመለከቱ እትዬ ኤሊ ነበሩ።
በመንገዴ ላይ ስሄድ ይህን ደብዳቤ ወድቆ አግኝቸው ነው። ከላይ ሳነበው ካያ አንበሶ ላያ ነብሮ የተላከ ይላል። ያለህበት ልመጣ ስል ካያ አንበሶ ጋር እንዳለህ ሰማው። ስለዚህ ወደዚህ መጣው
ብለው ደብዳቤውን ሰጡት። አረፍ ብለህ አንብበው አለ አያ አንበሶ። አያ ነብሮም እንደተባለው ቁጭ አለና ማንበብ ጀመረ። ይድረስ ለወዳጄ አያ ነብሮ፣ ዛሬ ማታ ከመኖሪያ ቤቴ በማዘጋጀው የራት ግብዣ ላይ እንድትገኝ በአክብሮት ጠርቼሃለሁ። ወዳጅህ አያ አንበሶ። አያ አንበሶም በምን ምክንያት እንደተቆጣ አያ ነብሮን ጠየቀው። አያ ነብሮም ቹቻ የነገረችውን ነገረው። ይህን ሲሰማ አያ አንበሶ በንዴት ተቆጣ። ቹቻ ብሎ በጩኸት ተጣራ። ቹቻም የአያ አንበሶን ድምፅ ስትሰማ በድንጋጤ ካለችበት ወደ አያ አንበሶ ሄደች። እዛም ከደረሰች በኋላ እየተንቀጠቀጠች አቤት አያ አንበሶ አለች በፍርሃት። ለምንድን ነው የላኩሽን መልእክት በትክክል ያላደረስሽው? በማለት በቁጣ ጠየቃት። ቹቻም እውነቱ እንደታወቀ ስለገባት ለመዋሸት አልደፈረችም። እውነቱን አንድ በአንድ ምንም ሳታስቀር ገለጸችላቸው።
እነሱም ምንም ሳታስቀር እውነቱን ስለነገረቻቸው ምህረት አደረጉላት። ቀጥሎም መቸኮል አደጋ እንደሚያስከትል መከሯት። ቹቻም ምህረት ስላደረጉላት አመሰገነቻቸው። አያ ነብሮም ወደ ተዘጋጀለት እራት ቀረበ።
እየበላህ ወዳጄ
እየተባባሉ እራታቸውን በሉ። ልጆች፣ ከቹቻ መቸኮል ስህተት መሆኑን እንደተማራችሁ ተስፋ አደርጋለሁ።